ኖቤል ተሸላሚው ጠቅላይ ሚኒስትርና ዓለም አቀፍ ሚዲያዎች። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የጠቅላይ ሚኒስትሩን መዝመት ተከትሎ ዓለም አቀፍ የሚዲያ ተቋማት የኖቤሉ ተሸላሚ ወደ ጦር ግንባር ወረደ ብለው ዘገባቸውን ሰርተዋል። ትላንት ኖቤልን ስለሸለሙ ዛሬ ሀገር ስትፈርስ ለምን ለማዳን ተንቀሳቀሰ? ለምን እንድናፈርስ አልፈቀደልንም? የዘገባቸው ውስጠ ወይራ ነው። ኢራቅና ሶሪያን 2809 ጊዜ ያጋየውን የአሜሪካ ፕሬዝዳንት፣ ሊቢያን ያፈራረሰውን የነጩ ቤት አለቃ የኖቤል ተሸላሚነት ምን ነው ረሱት እንዴ? ቢገባቸውና ቢያውቁት ጠቅላይ ሚኒስትሩ ወያኔን ለማጥፋት መቁረጣቸው ሌላ ኖቤል የሚያሰጥ፣ ሌላ ክብር የሚያሸልማቸው ነበር። ምክንያቱም ሰይጣን በዕድሜ ብቻ የሚበልጣት የክፋት መፈልፈያ ናታ። እሷን ማጥፋት ለአፍሪካ ትልቅ ሰላምን አምጦ መውለድ ነው። ለዛም ነው ከነጭ እስከ ባንዳ ሆ ብለው ሊያድኗት የተነሱት። አፍሪካ ትከሻ ላይ የጫኗት ትልቋ ድንጋይ ልትንከባለል፣ ትልቋ ሸክም ልትወርድ፣ የምስራቅ አፍሪካ እጢ ልትወገድ መሆኑ ነው ያስቆጫቸው። ከምስራቅ አፍሪካ ልብ፣ ከአፍሪካ ትከሻ ላይ ይህችን ጉድፍ ማንሳት ታዲያ አህጉሯ ቀና እንድትል፣ ቀጠናው እንዲረጋጋ ትልቅ ሚና ይጫወታል። ለዚህም ነው ሰውየውን እንዲህ የጠዋት የማታ ዘገባ ሲሳያቸው ያደረጉት። ጄፍሪ ፍሊትማንም ከሰሞኑ አዲስ አበባ በነበረ ጊዜ ከጠቅላይ ሚኒስትሩ ጋር ተገናኝቶ ነበር። ሲያወራም ጠቅላይ ሚኒስትሩ በኃይል እንኳን ቢቋጭ እንደሚያሸንፉ እርግጠኛ ናቸው ብለዋል። አዎን እርግጠኛ ነው። የያዘውን ሐሳብ፣ የጨበጠውን እውነት፣ የሚመራውን ሕዝብ፣ የሚኖርበትን ሀገር ጠንቅቆ ማወቁ ደግሞ ለዚህ ጽናቱ ምክንያት ነው። አፈቀላጤ ሚዲያዎቻቸው ግን የኖቤል ተሸላሚው ብለው ለመሳለቅ ሞከሩ። የዘገባው ጀማሪ አልጀዚራ የተባለ ሚዲያ ግብጾች አጥንት እንዳገኘ ጉንዳን ከላይ እስከታች የወረሩት የኳታር የንግድ ድርጅት ከፍተኛ የርዕስ ፖለቲካ ይጫወታል። ኖቤል ተሸላሚው ጠቅላይ ሚኒስትር ጦሩን እየመራ ሊያዋጋ ነው ይልሃል። What an irony እንድንል አመቻችተው መዘገባቸው ነው። ይሄ የቡና ላይ ሽሙጥ እንዲህ ዘገባ ሊባል ነው። ግን ይሄ ርዕስ አወጣጥ ራሳቸው ለሚደግፏቸው ወይም ለሚፈሯቸው ቡድኖችና ሀገራት አይሆንም። ለምሳሌ የቱርኩ ጋዜጠኛ በሳውዲ ነገሥታት ተገድሎ በአሲድ እንዲሟሟ ሲደረግ ተቃውሞ ያላሰማቸው አሜሪካ ኢትዮጵያ ውስጥ ያለው ሰብአዊ አያያዝ እንዳሳሰባት ገለጸች ብለው አይዘግቡም። ለምሳሌ በየመንና በሶሪያ የሚደረጉ ጦርነቶችን ቢሊዮን ዶላሮች እየከሰከሰች ስፖንሰር የምታደርገው ኳታር በሶሪያ የውጭ ኃይሎች ጣልቃ ገብነትን አወገዘች ብለው አይዘግቡም። የሰው ሀገር ውስጥ ዓለም አቀፋዊና ሀገራዊ ድንበሮች ሳያግዷት ሰው ሀገር ገብታ የምታሾም የምታሽረው አሜሪካ ኢትዮጵያ ከገዛ ከግዛቷ ከትግራይ ድንበር ለቃ እንድትወጣ አሳሰበች ብለው አይዘግቡም። በስልጣን ዘመናቸው በሀገራቸው ከነበረው ቦኮ ሐራም ከተባለ አማጺ ቡድን ጋር መደራደርና ማውራት ያቃታቸው ኦባሳንጆ የኢትዮጵያን መንግሥት ከህወሓት የሽብር ቡድን ጋር ሊያሸማግሉ እየተራወጡ ነው ብለው አይዘግቡም። እስራኤል በፍልስጤማውያን ላይ ያደረገችው ድብደባ ቢያሳዝነኝም አንድ ቁም ነገር የሰራችው ግን የአልጀዚራን ማሰራጫ ሕንፃ ደብድባ ማፍረሷ ነው። ብቻ ግን ኖቤሉ ሀገር ለማፍረስ እጅ መንሻ ከነበረ ጠቅላዩም ሀገሩም አትፈልገውም። ዶክተር በድሉ ዋቅጅራ በዚህች ላይ ያጋራትን ጽሑፍ ላቀብላችሁ። ኑ ቀብዳችሁን ውሰዱ፣ ለአሸባሪውም አጥልቁለት። የምዕራባውያኑ የብዙሃን መገናኛዎች አልጀዚራንም ጨምሮ የጠቅላይ ሚኒስትራችንን ወደ ግንባር መዝመት የኖቤል ሽልማት አሸናፊው በሚል አሿፊ ቅጽል አጅበው ዘገቡት። ለመሆኑ የሱዳን ተቀናቃኞችን አስማምቶ ሰላም ስላወረደ፣ ከኤርትራ እርቅ አውርዶ የ20 ዓመት ባላንጣነትን ስለፋቀ፣ ደቡብ ሱዳንን ስላሸማገለ፣ ለአስርታት ዓመታት በስደት የቆዩ ተቃዋሚዎችን ያለ ቅድመ ሁኔታ ወደ ሀገራቸው ስላስገባ፣ ዛሬ ሀገር ለማፍረስ የሰይጣን ፋስ ይዘው ያገኙትን የሚቆርጡ የህወሓት የ27 ዓመት መሪዎች በይቅርታ የዘረፉትን እንዲበሉ የፈቀደ ለዚህ አይደለምን ጠቅላይ ሚኒስትራችን ኖቤል የተሸለመው ለካ ኖቤሉ የሰላም ሥራ ማረጋገጫ ሳይሆን የቅኝ ግዛት ቀብድ ነበር። አዎ፣ መሪያችን ለምዕራባውያን ተላላኪ አልሆንም ሲል ለምዕራባውያኑ እርግብነቱ አበቃ። ቁራ አደረጉት። የወይራ ዝንጣፊውን ወስደው ነፍጥ አስነክሰው ሳሉት። ወይራውን እሳት ለሚተፋው የህወሓት ሰይጣናዊ ድራጎን አስነከሱት። ተቃጠለ፣ ከሲኦል አመድ ተቀላቀለ። ህወሓት በምንም መንገድ በመንግስትነት ወይም በሰው ሚዛን ሊቀመጥ አይችልም። በኢትዮጵያ ታሪክ እንደ ህወሓት የሚጠላትን ሀገር የመራ መንግስት የለም፣ ይኖራልም ብዬ አላስብም። መንግስት ሆኖ ሀገሩን የ1000 ኪሎ ሜትር የባህር በር የነፈገ፣ ከ300 ቢሊዮን የአሜሪካ ዶላር በላይ የዘረፈ፣ ህዝቦችን በእኩልነት ስም በብሔር ከፋፍሎ ሀገር ለማፍረስ ህልሙ እርሾ ያስቀመጠ፣ አሸባሪ ሽፍታ ሆኖ ሲጠብቀው በኖረ ሰራዊት ላይ ጭፍጨፋ የፈጸመ፣ በተቀማው ለም መሬት እየተንገበገበ ከመኖር በቀር ለበቀል ያልተነሳው የአማራ ህዝብ ላይ አሰቃቂ እልቂትና ሰይጣናዊ ውድመት ያካሄደ፣ የአፋርን ህዝብ የጨፈጨፈ፣ በመላው ሀገሪቱ የተካሄዱ የብሔር ግጭቶችን አቅዶ ያስፈጸመ ወዘተ። ይህ አሸባሪ ቡድን ዛሬ ለምዕራባውያኑ ሰላማዊ ርግብ ነው። ህዝብ ባይኖረውም መንግስት ሊያደርጉት ተነስተዋል። አዎን፣ ጠቅላይ ሚኒስትሩ ኖቤል አይገባውም ነበር። ለአሜሪካ ፍቃድና አድርጎ የማያሸረግድ፣ ለግዳጃቸው የማይዘምት፣ በጦርነታቸው የማይሞት አሸባሪ አሽከራቸውን በተባባሪ ባንዳዎች ሴራ ሸዋሮቢት ሲያደርሱት በመደራደር ወይም ሀገር ጥሎ በመፈርጠጥ ፈንታ ሊዋጋ የሚዘምት እንዴት ለዚህ ሰው የምዕራባውያን የቅኝ ግዛት ቀብድ የኖቤል ሽልማት ይገባዋል? አይገባውም። እና እባካችሁ ኑ ቀብዳችሁን ውሰዱ፣ ለህወሓትም አጥልቁላት ይላል ዶክተር በድሉ። አዎን፣ ጠቅላዩም ሀገሩም ህዝቡም በአንድ ልብ አንድ ነገር ያምናሉ። ሁሉም ነገር ከኢትዮጵያ በታች መሆኑን። ተነሳ፣ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ ተባብሎ የተማማለ አዲስ ትውልድ ዘመናዊ ባርነትን ጥሎ ተነስቷል። ኢትዮጵያ ታሸንፋለች።